የሩሲያው ፕሬዚዳንት ቭላዲሚር ፑቲን በትናንትናው ዕለት ከፍተኛ የብሪክስ አባል ሀገራት ተወካዮችን በሴንት ፒተርስበርግ ኮንስታንቲኖቭስኪ ቤተ መንግስት ተቀብሎ አስተናግደዋል። በዙር ለአባል ሀገራቱ የሚደርሰው የብሪክስ መሪነት በ2024 ሩሲያ የተረከበች ሲሆን፣ በአሁኑ ጉባኤ በርካታ ሀገራት የብሪክስ አባል ለመሆን ፍላጎት ማሳየታቸውን ፑቲን ገልጸዋል። ፕሬዚዳንቱ ከተለያዩ ሀገራት የሚመጣን የአባል ሀገርነት ጥያቄ ችላ ተብሎ የሚታለፍ አለመሆኑን ገልጸው፣ በአንድም ሆነ በሌላ መንገድ የተለያዩ ሀገራት የሚያነሷቸውን ጥያቄዎች የአባል ሀገራት ተሳታፊዎች በምን አይነት መንገድ አዲስ አባላት መጨመር እንዳለባቸው እየተወያዩ መሆኑን ገልጸዋል። በሩሲያ እየተካሄደ ያለው ጉባኤ የብሪክስ የደህንነት ጉባኤ አካል ሲሆን፣ ቀጣዩ የዓለም ስርዓት ምን መምሰል አለበት የሚለውን ለመመካከር ያለመ ነው። ብሪክስ ብራዚልን፣ ሩሲያን፣ ቻይናን፣ ህንድን፣ ደቡብ አፍሪካን፣ ኢራንን፣ ግብፅን፣ ኢትዮጵያና የተባበሩት አረብ ኤሚሬትስን ያቀፈ የትብብር ቡድን ነው። የቡድኑ መመስረት ብዝሃነት ያለው የዓለም ስርዓትን ለመፍጠር ያለመ መሆኑም ተጠቁሟል። መስራች ሀገራት ኢፍትሐዊ የዓለም ስርዓት እንዲኖርና እንደ መንግስታቱ ድርጅት፣ የዓለም ገንዘብ ተቋምና የዓለም ባንክ ያሉ ዓለም አቀፍ ተቋማት ፍትሐዊ አሰራርን እንዲያሰፍኑ ጠይቀዋል።